ስለምትለብሱት አትጨነቁ ካለ በኋላ ምንድን ነው ያለው? ነፍስ ከመብል ስጋም ከልብስ ይበልጣል። ይህ ነው በዛ የተቀመጠው። ነፍስን የሰጠ እግዚአብሔር ነው። ምግብን አይከለክልህም። ቤታችሁን በበረከት ይሙላላችሁ። ስጋን ሰጥቻችኋለሁ እንኳን ልብስ የሚበልጠው ሰውነት ሰጥቻችሁ የለም እንዴ? ልብስ ከለክላችኋለሁ፣ ልብስንም አለብሳችኋለሁ። የሰማይ ወፎችን ተመልከቱ፣ እመግባቸዋለሁ፣ አለብሳቸዋለሁ፣ ተራራውንም አስጌጠዋለሁ በአበባ። እናንተ ደግሞ ልጆቼ ናችሁና የበለጠውን አደርግላችኋለሁ ይላችኋል። ስሙ የተመሰገነ ይሁን። ክብር ምስጋና ለእሱ ይድረሰው። ስለዚህ ለቅዱሳኑ የሰጠው ጸጋ ማቴዎስ 16 ቁጥር 19 ላይ ለጴጥሮስ ምን ይለዋል? የምታስረው በምድር በሰማይ የታሰረ ነው፣ በምድር የምትፈታው በሰማይ የተፈታ ነው ይለዋል። የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ለሐዋርያቱ፣ አሁን ማቴዎስ 16 19 ቅዱስ ጴጥሮስን፣ ማቴዎስ 18 ቁጥር 18 ሁሉንም ሐዋርያት እንዲህ ይላቸዋል። በምድር የምታስሩት በሰማይ የታሰረ ነው፣ በምድር የምትፈቱት በሰማይ የተፈታ ነው። ድገሙልኝ ሁላችሁ። በምድር የምታስሩት በሰማይ የታሰረ ነው፣ በምድር የምትፈቱት በሰማይ የተፈታ ነው። ይህ ስልጣን ለማን የተሰጠው? አንደኛ ለጴጥሮስ አይደለም? ማቴዎስ 16 19። ሁለተኛ ማቴዎስ 18 18 ለማን የተሰጠው? ለሐዋርያት። ይሄ ስልጣን ዝም ብሎ ለማንም አይሆንም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት ከሐዋርያት ጀምሮ ያልተቋረጠ ያ ስልጣነ ክህነት ከላይ መጥቷል። የሚገርማችሁ የኢትዮጵያ ስልጣነ ክህነት በብሉይ ዘመን ሁሉ የነበረ ነው። ለምሳሌ ለአምስቱ ነገሥተ ሰዶም ረድቶ አብርሃም አራቱን ነገሥተ ኮሎዶጎሞር ድል መጥቶ ወደ ሳሌም ወደ ሞሪያ ተራራ ወጥቶ የእግዚአብሔር ሰው ሆይ ብሎ ሲጣራ አንድ ሰው ወጣ ይላል ኦሪት ዘፍጥረት ምዕራፍ 14። ያ ሰው በእጁ ይዞ ነበረ። ምን ይዞ? ህብስተ አኮቴት ጽዋ በረከት። ድገሙልኝ። ህብስተ አኮቴት ጽዋ በረከት ለአብርሃም አቆረበው። ያ መልከጼዴቅ ኢትዮጵያዊ ነበረ። ክህነቱም የዘላለም ካህን ነበረ። የኢትዮጵያ ክህነት ገና ከመጀመሪያው ጀምሮ ያልተቋረጠ ክህነት ነው። አባቶቻችን ካህናት አሁን ያለው ክህነት ያልተቋረጠ ክህነት ነው። ቀላል ጥያቄ፣ እግዚአብሔር ይፍታ ሲል አንድ ቄስ እግዚአብሔር ይፍታ ቢል፣ አንድ መነኩሴ እግዚአብሔር ይፍታ ቢል፣ አንድ ጳጳስ እግዚአብሔር ይፍታ ቢል የማን ይበልጣል? መጀመሪያ የማን ይበልጣል? መምሬ ከሌም እግዚአብሔር ይፍታ ነው። አቡነ ከሌም እግዚአብሔር ይፍታ ነው። ኧረ ፓትርያርኩም እግዚአብሔር ይፍታ ነው። የማን ነው የሚበልጠው? እኩል ነው። ሁላችሁም ትስማማላችሁ? በዚህ እኩል ነው። የሞጆ ነዋሪዎች የተማሩ ናቸው። ስልጣነ ክህነት የኢየሱስ ናት። ቄሱ እጅ ያለችው የኢየሱስ ናት። ጳጳሱ ላይ የኢየሱስ ናት። ፓትርያርኩ ላይ የኢየሱስ ናት። የቤተ ክርስቲያን የአስተዳደር ልዩነት እንጂ በመስቀልና በእግዚአብሔር ይፍታ ልዩነት የለም። ይሄ የተሰጠው ለኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ካህናት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ምክንያቱም አንዳንድ ጊዜ ያለማወቅ ነገሮች ብዙ ነገሮች ስላሉ ማለት ነው። አላዋቂ ይላል የእኛ ትርጓሜ መጽሐፍ ላይ ያለ፣ ከአንዱ ታቦት የአንዱ ታቦት የሚበልጥ ይመስለዋል ይላል። ከአንዱ ወደ አንዱ ይሄዳል ይላል። ታቦት ሁሉ እኩል ነው። ክብር ምስጋና ለእግዚአብሔር ይድረሰው። እኔ ይቅርታ አድርጉልኝ እንጂ አንዱን ታቦት ስም እየሰጡ በተለይ አሁን የሚሰጡ ስሞች እኔ የማይስማሙ ስሞች አሉ። እመቤታችን ላይ ራሱ አንድ ቦታ ምን የለሽ ይላል፣ አንድ ቦታ ምን። እመቤታችን ሁሉም ጋር ምንም ነገር የሌለባት ንጽሕት፣ ቅድስት፣ ክብርት፣ ልዩ የሆነች ነች። ክብርና ምስጋና ለእግዚአብሔር ይድረሰው። በሁሉም ስፍራ ላይ ምዕመናን በእምነታችሁ ጠንክሩ። አለማወቅ በሽታ ነው። በተለይ የእግዚአብሔር እውቀትን አለማወቅ በሽታ ነው። ስልጣነ ክህነትን ለቀሳውስት ሰጠ። አሁን የሚያሳዝነው በሌላ እምነት ያሉ ከእኛ ጋር ሊመሳሰሉ ይሞክራል። ድሮ አይታችሁ ለምሳሌ አሁን መስቀል የሚይዝ ማን ነው? የኦርቶዶክስ ቄስ ነው አይደል? አንገቱ ላይ የሚያደርግ ማን ነበረ? የኦርቶዶክስ ቄስ። አሁን አንዳንዶች ጀምረዋል። ገና ታያላችሁ፣ በቅርብ በእጃቸው ይዛሉ። ይሄ ምንም አይደለም፣ የሚሆነውን ነው የምነግርህ። ይይዛሉ፣ በቅርብ ይይዛሉ። እንደውም ትዝ ይለኛል እኔ አንዴ የኦርቶዶክስ የኛ አቡነ ጳውሎስ ቡራኬ ሰጠው። የቴሌቪዥኑ ደግሞ በተራ በተራ እንደሚያመጣው አቡነ ጳውሎስ መጡ፣ ተውና በቃ ህዝቡን ባረኩት። ቀጥሎ ደግሞ የካቶሊክ ይመጣል። ጠረጴዛው ላይ እንዴት የተቀመጠ መስቀል አይቻልም። ብድግ አደረጉትና በስመ አብ ወወልድ ወመንፈስ ቅዱስ አስቀመጡት። ይኮርጁሃል። አንተ ቀዳሚ ነህ ኦርቶዶክስ፣ አንተ መሪ ነህ፣ አንቺ መሪ ነሽ። ተዋህዶ ፊት ናት፣ ጅራት አይደለችም። ለምን መጀመሪያ ይሄዳሉ? እኔ አሁን አንዳንድ የሚሰሙት እኔ አሁን ደስ አይለኝም። እናት ቤተክርስቲያን ኦርቶዶክስ ተዋህዶ እናት ከሆነች ለምን ወጣ? ኦርቶዶክስ ሀገር ናት እና ሀገር ከሆነች ለምን ታፈርሳታለህ? አልተስማሙ አይመስላችሁም? እኔ ባትስማማስ ምን ጨነቀኝ? እውነቱን እነግርሃለሁ። ይሄ በወንጌላችን አሁን የምታዩት ስለ እምነታቸው ብሎ ፈወሰው በኦርቶዶክስ ውስጥ ነው ያለው። አንተ ልጅ ኃጢአትህ ተሰረየችልህ፣ የነፍሱን ቁስል ፈወሰው። አንተ ልጅ ተነስ፣ የሰውነቱን ቁስል ፈወሰው። ወደ ኦርቶዶክስ ስትመጡ የነፍስ ቁስል የስጋ ቁስል ይፈወሳል። ክብርና ምስጋና ለእግዚአብሔር ይድረሰው። አንድ ነገር ግን ልንገራችሁ፣ ወደ ሌላ ቦታ ስትሄዱ የስጋ ነገር ልታገኙ ትችላላችሁ፣ የነፍስ ግን አታገኙ። የስጋ ነገር ሊገኝ ይችላል፣ የነፍስ የለም። የነፍስ ፈውስ የለም። የነፍስ ድነት የለም። ልክ እንደ እስራኤል መና ወርዶ እየመገባቸው አሙት። ነገሩ እዛ መናውም የለም። የእኛ ኢየሱስ ክርስቶስ ልዩ ነው ያልኳችሁ የእኛ ኢየሱስ ክርስቶስ እግዚአብሔር ስለሆነ ነው። ለስም አጠራሩ ክብር ምስጋና ይገባል። የእኛ ኢየሱስ ክርስቶስ አምላክ ስለሆነ፣ ጻፎቹ እንዳሉት ሰው ስላልሆነ፣ ሌሎች እንደሚሉት አማላጅ ስላልሆነ፣ ሰዎች ማን ይሉኛል ብሎ በጠየቀ ጊዜ አንተ ክርስቶስ ነህ ያለው ጴጥሮስ በፊልጵስዩስ ዘቂሳርያ ማቴዎስ 16:13 አንተ ክርስቶስ ነህ፣ አንተ አምላክ ነህ፣ አንተ አምላክ ወልደ አምላክ ነህ አለው። ስሙ ለዘላለም የተመሰገነ ይሁን። የኔና የእናንተ ኢየሱስ ልዩ የሚሆነው የነቢያቱን ልመና ያይና እናንተን ያድናችኋል። ልዩ ነው የኛ ኢየሱስ። የሐዋርያቱን ጸሎት ያይና እናንተን ይፈውሳችኋል። ካህናቱ በየቀኑ የሚለምኑላችሁ ነው። ጓደኞቻችሁ፣ አባቶቻችሁ፣ እነዚህ ካህናት አባቶቻችሁ፣ ወንድሞች ስለ እናንተ ሲጸልዩላችሁ የእግር ሽባነት ይፈታል፣ የእግር ሽባነት ይፈታል፣ የነፍስ ሽባነት ይፈታል። በዚህ ክርስትና ስምህ እየተጠራ ሲጸለይልህ ሰንሰለት ሁሉ ይበጣጠሳል። እንደ አናንያ አዛርያ ሚሳኤል በእሳት ውስጥ ሆነው ገብርኤል መልአክ ሲመጣ ሰንሰለቱ ተበጣጠሰ። ክብርና ምስጋና ለእግዚአብሔር ይድረሰው። አናንያ አዛርያ ሚሳኤል ዘምረዋል በእሳት ውስጥ። ኦርቶዶክስ ደስ ይበልህ፣ አንተ የኢየሱስ ልጅ ደስ ይበልህ። ኢየሱስ አምላክ የሆነው ኢየሱስ፣ አማላጅ ያልሆነው ኢየሱስ፣ ኢየሱስ ነቢይ ያልተባለው ኢየሱስ፣ በእኔና በአንተ ዘንድ የነቢያት አምላክ የሆነው ኢየሱስ። ኦርቶዶክስ ልዩ ናት። ኢየሱስ ልዩ ነው። የነፍስንም የስጋንም ቁስል ይፈውሳል። አሜን። ክብርና ምስጋና ለእሱ ይሁን። እንዴት ልዩ እንደሚሆን ልንገርህ። በኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስ ስምህ ሁሉ ልዩ ነው የሚባለው። አሁን ሌላ ቦታ እኛ እንደምንለው ኢየሱስ የለም። እኔ ብዙ ጊዜ እላለሁ፣ ሰላም ለዝክረ ስምከ፣ ለስምህ፣ ሰላም ለስዕርተ ርእስከ፣ ሰላም ለርእስከ፣ ሰላም ለገጽከ እየተባለ የሚጸለይ ጸሎት ከፀጉሩ ጀምሮ እስከ እግሩ ጥፍር ድረስ ለአጽፋረ እዴከ ለአጽፋረ እግርከ እየተባለ የሚመሰገነው ኢየሱስ፣ የሚሰገድለት ኢየሱስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ያለው ኢየሱስ ነው። ስሙ ለዘላለም የተመሰገነ። መጽሐፉ ይሄ ምን ተብሎ ይጠራል? መልክዓ ኢየሱስ። አታውቁም? ይሄን እንዲህ ሲታደል፣ እንዲህ ሲታደል፣ እንደዚህ እንደዚህ ሲል እንደ ዝም ብሎ ድግምት ይመስለዋል አንዳንድ ሰው፣ አያውቅም። የኦርቶዶክስ ነገርማ ከባድ ነው። ሊቀጣቀጡ ሲሉ ወጣሁ ብሏል። ይሄን ነግሬያቸዋለሁ በፊትም።
አንዱ ነው መጥቶ አያውቅም። ኦርቶዶክስ ቤተክርስቲያን መጥቶ ነው እና አስቀድሶ ሁሉን አየና መጨረሻ ላይ ዕጣነ ሞገር ክብሪቲው ተደርጎ ዕጣነ ሞገሩ ተደርጎ ከዛ ወረብ ይወረብ የለም እንዲህ ካህናቱ ተከፋፈሉና ዲያቆናቱ እያመጡ መቋሚያ ቁጭ ቁጭ አድርጉላቸው። ከዛ ያያን ይህን ጉድ እንዲህ አለ። ከዛ ብድግ አድርገው እንዲህ ሲተያዩ ውልቅ ብሎ ሄደ ልጁ። ሄዶ ቀጠለ ወሬው። በሰላም ሲቀድሱ በሰላም እንደው ሁሉ ነገር ሆኖ መጨረሻ ምን እንደሆነ አላውቅም። በሁለት ቡድን ተካፍለው ሊቀጣቀጡ ሲሉ ሹልክ ብዬ ወጥተዋል። አንዳንድ ሰው እንደዚህ ኦርቶዶክስን የማያውቃት ሰው ሲናገር እንዴት ያስጠላበታል? የት ያውቋታል? ግዕዙን ያውቁታል? የት ያውቁታል? ታዲያ ካላወቃችሁ ስንናገር ስሙ፣ አትቀላምዱ። የእኛ ኢየሱስ ልዩ እንደሆነ እነግራችኋለን። ኦርቶዶክስ ትሰሙኛላችሁ? ክርስቲያኖች እየሰማችሁ ነው? የኔና የእናንተ ኢየሱስ ሶስት ዲያቆናት አሉ እዚህ ጋር። መልካ ኢየሱስ ሲባል ምን እንደምንለው ስንጀምር ዜማው ሶስት ዲያቆናት አሉ።
ኢየሱስ ክርስቶስ ጥዑመ ስም ለዘይጸውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ።
ቀጥሉ። ኢየሱስ ክርስቶስ ጽዋ መድኃኒት ለዘይሰትዮ
ይፈኑ አርዳኦ ይጽብኦ ወልታሁ ለሲኦል።
ሰማችኋቸው? ኢየሱስ ክርስቶስ ጥዑመ ስም ለዘይጸውዖ፣ ለሚጠሩት ኢየሱስ የሚጣፍጥ ስም ነው የሚባለው በኦርቶዶክስ ነው። ክብርና ምስጋና ለእሱ ይድረስ። ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ የሕይወት እንጀራ ነው ኢየሱስ ለሚበሉት። ይህንን ነው የሚሉት ቄሶቹ። ስላንተ ቆመው ሽባነት የሚፈታው የዛን ጊዜ ነው ልንገርህ። በገመድ ዘመዶች እንደሚያመጡ ቅዱሳኑ እየሳቡ ያመጡሃል ወደዚህ። ወደዚህ ሲያመጡ ካህኑ በመቅደሱ ስላንተ ነው የሚጸልየው። ካህኑ ምንም ይሁን ስልጣኗ እጁ ላይ ያለች አይደል? ስራዋን የምትሰራው ያቺ ስልጣን ነች። እሰር ፍታ ይሎታል። ክብርና ምስጋና ለእግዚአብሔር ይድረሰው። ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ የእኛ ኢየሱስ ልዩ ነው። ለሚበሉት የዘላለም ሕይወት ነው። የዘላለም ሕይወት ነው ኢየሱስ ክርስቶስ። ተመልከቱ፣ ጽዋ መድኃኒት፣ ተመልከቱ፣ መድኃኒት የሆነ ኢየሱስ ክርስቶስ መድኃኒት የሆነ የሕይወት ጽዋ ነው። ቅዱሳኑ ሁሉ ላካቸው። የሚዋጉንም ሰይፋቸውን ይዘው እኛን ይባርካሉ፣ ጠላቶቻችንን ይውጉ። እናንተ ትባረካላችሁ፣ የሚቃወማችሁ የአጋንንት ኃይል ግን ይወድቃል። ክብርና ምስጋና ለእግዚአብሔር ይድረሰው።
የኔና የእናንተ ኢየሱስ
ልዩ ኢየሱስ ነው። ኃጢአትህ ተሰረየች፣ ተነስና ቁም። የኦርቶዶክስ ኢየሱስ። ቅዳሴ ላይ ደግሞ ዝውእቱ የሚባል ጊዜ አለ። የዕጣን ጊዜ የሚባል። የምን ጊዜ? ዕጣን ጀምረዋል። እንዲህ አሁን ሌላ እምነት ውስጥ ዕጣን ጀምረዋል። ዘይት ነው የጀመሩት። ዘይት ጀምረዋል። ከሱቅ ያ እኮ ዝም ብሎ ዘይት እኮ ነው። ይለቀልቀዋል። ይሄንን ከሱቅ እየገዛ የ olive oil። እኛ ጋር እኮ ዝም ብሎ ጸሎት ላይ ሲጠመቅ እኮ የሚቀባ እኮ መጀመሪያ ጸሎት አለ እኮ። ዘይቱን የሚለውጥ እኮ ጸሎት አለ እንዴ! እናንተ ያመጣችሁት ዕቃ እኮ ዝም ብሎ አይገባም። እንደው አባቶቻችሁን ጠጋ ብላችሁ ጠይቁ። ቅዳሴው መጀመሪያ ላይ ነው። በእያንዳንዷ የመሶበ ወርቅ ጸሎት፣ የጽዋ ጸሎት፣ አዲስ ንዋየ ቅድሳት ሲመጡ የሚጸለይ ጸሎት። እንዴ የኔ መጽሐፍ መጽሐፈ አሚኖ ስርዓት እዛ ላይ ጽፌላችኋለሁ። በጠቅላላ ቅድም መጥቶላችኋል። መጽሐፉ አግኝታችሁ እንደሆነ አላውቅም። ሁሉንም ጽፌላ የሚጸለይ ጸሎት አለ። ዝም ብሎ እቃው አይመጣም፣ ይባረካል። ተመልከቱ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ እየተባለ ይባረካል። እዚህ የሚገባ ሁሉ ይባረካል። እናንተም ትባረካላችሁ። የምትቀባው ዝም ብሎ ከሱቅ የመጣ አይደለም። እዚህ የፈለገ እንደፈለገ ሄዶ ሌላ ቦታ ይቀባል። በዚች ቤተ ክርስቲያን ያለው ዕጣን የዕጣን ጊዜ ይባላል። የዕጣን ጊዜ ዝውእቱ ይህ ሰዓት ይህ ጊዜ የዕጣን ጊዜ ነበር። እዛ ላይ ለምሳሌ ኢየሱስ ክርስቶስ ካህናቱ ዝውእቱ ካሉ በኋላ እናንተ የምትሉት አለ። ለምሳሌ የመጀመሪያውን ስንጀምር ዝውእቱ ብለን አንድ ሶስት ሰዎች እዚህ ጋር ሆነን አብረን ማለት እንችላለን። ኑ እዚች ጋር አንድ ሁለት ካህናት ኑ እዚች ጋር አብረን ኑ እዚች ጋር።
ወደዚህ ቴዲ፣ ወደዚህ ብርሃን ላይ እንወራቸው ነገር።
አብረን ነው የምናዜመው። ድንገት አዜሙ ሲባል እኮ ደግሞ አላ ሊቃውንት ጸሐፍት አለ። ከዛ ምልክቱን እኮ ይላል ጸሐፍት አለ፣ ጸሐፍት አለ። ነገሩ የሊቃውንቱ ናቸው የመጡት እነሱ ሲሉ፣ እናንተ ግን ቀጥሎ የሚባለው ማለት አለባችሁ። ካህን የሚለውና ምዕመን የሚለው የተለያየ ነው። ውእቱ ጊዜ ባርኮት
ጊዜ ባርኮት ወዝውእቱ ጊዜ ዕጣን ኅሩይ ጊዜ ሰብሖቱ ለመድኃኒነ መፍቀሬ ሰብእ ክርስቶስ።
ቀጥሎ ያለውን ስሙ።
ዕፍረት ምዑዝ ኢየሱስ ክርስቶስ ንስግድ ሎቱ ወንዕቀብ ትእዛዛቲሁ ከመ ይስረይ ለነ ኃጣውኢነ።
አሁን ስሙ እንግዲህ ሁሌ እንዲህ ነው አይደል የምንለው? ቅድም እንዳለው ሰውዬ ሊቀጣቀጡ ሲሉ ወጣው እንዳለው ማለት ነው። ኦርቶዶክስ ኢየሱስን አታውቅም። አሁን ምንድን ነው ያለው? ዕጣን የሆነውን ኢየሱስ ክርስቶስ ማመስገኛ ጊዜ ነው። ዕጣን የምንሰዋለትን ኢየሱስ ክርስቶስ ማመስገኛ ጊዜ ነው። አንተ ኢትዮጵያዊ፣ አንቺ ኢትዮጵያዊ፣ ክርስቶስ ሲወለድ ዕጣን ይዛችሁ ሄዳችሁት እናንተ ናችሁ እኮ። አባቶቻችሁ ከሰጡ እናንተ ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። የዕጣን ጊዜ ነው። ዛሬ ዕጣኑን ይዛችሁ ትመጡ የለም እንዴ? ዛሬ ዘቢቡን ይዛችሁ ትመጡ የለም እንዴ? ዛሬ ጧፉን ታስገቡ የለም እንዴ? ዛሬ መባችሁን ትሰጡ የለም እንዴ? ሌላ ቦታ ጧፍ ተይዞ ይኬዳል፣ ዕጣን ተይዞ ይኬዳል፣ ዘቢብ ተይዞ ይኬዳል። አንተ ነህ መጽሐፍ ቅዱስ ያለ፣ አንቺ ነሻ። የኦርቶዶክሶች አመስግኑት። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ልብ በሉ። እዚህ ያሉትን ኃጢአትህ ተሰረየችልህ፣ ኃጢአቴ እንዲሰረይ ሽባውን ተነሳ አለው። ሽባነቴ እንዲፈወስ ምን ነው ማድረግ ያለብኝ? ቅዳሴው ላይ የሰማችሁት ይሄ ነው። ተመልከቱ። እፍረት ምዑዝ ኢየሱስ ክርስቶስ በሉ እስቲ። እፍረት ምዑዝ ኢየሱስ ክርስቶስ ንዑ ንስግድ ሎቱ ወንዕቀብ ትእዛዛቲሁ ከመ ይስረይ ለነ ኃጣውኢነ፣ ከመ ይስረይ ለነ ኃጣውኢነ፣ ከመ ይስረይ ለነ ኃጣውኢነ፣ ኃጢአታችንን ይቅር ይለን ዘንድ። ክብርና ምስጋና ይግባው። አሁን ልብ በሉ፣ ያላችሁትን የእኛ ኢየሱስ ንገሩኛ። ምንድን ነው ያልኩት? ልዩ ነው አላልኩም? አልሰማችሁኝም? የእኛ ኢየሱስ፣ የኦርቶዶክስ ኢየሱስ፣ የኦርቶዶክስ ኢየሱስ ልዩ ነው። ክብርና ምስጋና ይግባው። ስለዚህ ምንድን ነው ያልነው? ካህናቱ ምን ይሉናል? እፍረት ምዑዝ ኢየሱስ ክርስቶስ፣ ምዑዝ የሆነ መዓዛው ያማረ ሽቱ ኢየሱስ ነው። ኦርቶዶክስ ኢየሱስን አታውቅም። አላዋቂ ሳሚ፣ አላዋቂ ሳሚ ነህ አንተ። በአግባቡ ማትስብ፣ የጀርመን ተረት፣ የአሜሪካ ቅባት የናፈቀህ ምንፍቅና ከኦርቶዶክስ መውጣት ብቻ እንዳይመስላችሁ፣ ከገነት ከመንግስተ ሰማያት መውጣት ነው። እግዚአብሔር ይሰውራችሁ። የወጡትን ደግሞ ይመልስልን። የወጡትን ምን ያርግልን? እፍረት ምዑዝ ኢየሱስ ክርስቶስ እሱ መዓዛቸውን ይቀይርልን። እፍረት ምዑዝ ኢየሱስ ክርስቶስ፣ መዓዛው ያማረ ሽቱ ኢየሱስ ክርስቶስ ነው። ተመልከቱ። ከዛ እዛ ላይ ብቻ አንቆምም። ቅድም እንዳለ እፍረት ምዑዝ ኢየሱስ ክርስቶስ አሉና ካህኑ ኑ ኑ ይሏችኋል። ምን ልታደርጉ? ንዑ ንስግድ ሎቱ። አያችሁ፣ ኑ ካህናት ምን እናድርግለት? ለዕፍረት ምዑዝ ኢየሱስ ምን እናደርግለት? ኑ እንስገድለቱ። ምን እናድርግለት? ንገሩኛ። ምን እናድርግለት? እንስገድለት። ክብርና ምስጋና ለእግዚአብሔር ይድረሰው። ልብ በሉ። የእኛ ኢየሱስ፣ የእኛ ኢየሱስ ምን ሆነዋል? እነዚህ ሞጆ እንዲህ ነው እንዴ? ተናጋሪ አልነበሩም? መምህር ሶሎሞን እንዴት ነው ነገሩ? ስጠይቅ እኮ አይመልሱልኝም። ዛሬ ተጣልቼ ልሄድ ነው፣ የፈለገ ይመሻል እንጂ። የእኛ ኢየሱስ ታዲያ ይህን መናገር ያቅታል? ስለዚህ ኑ ምን እናድርግለት? ሌላ ቦታ ይሰገድለታል? እዛ እነ ከሌ ጋር ይሰገድለታል? ኧረ እነ ከሌ ጋር ይሰገድለታል? እነ አቶ ከሌ ጋስ፣ እነ ወይዘሮ ከሌ ጋስ፣ ኦርቶዶክስ ጋስ? የእኛ ኢየሱስ ኑ ንስግድ ሎቱ። ተመልከቱ፣ ቅዳሴው ላይ የምትባለውን ስማ። አንዳንድ ደግሞ እንቅልፋም ኦርቶዶክስ አለ ወይ አስቀድስ፣ ጸራሞን ደራሞን የሚባል የእንቅልፍ ሰይጣን አለ። ልክ ጠዋት ሊነሳ ሲል መጥተው ብርድ ልብሱ እንደረብረብ በቃ ተኛ፣ የለም በቃ። ቅዳሜን ደግሞ ጉድ ይሰራሃል ሰይጣን። ቅዳሜ ቀን አምሽ አምሽ ይልሃል። ሁሉ ነገር ዓርብና ቅዳሜ፣ ዓርብ ነው እኮ የሚጀምረው። ጌታ የተሰቀለው ዓርብ ማታ ይጀምራል። ውጭም ሀገር እዚህም ሀገር ዓርብ በቃ ነገ ሰንበት ቅዳሜ ሊገባ ነው፣ ይጫጫናል። ያንን ነው ድል እያደረጋችሁ ሽባነታችሁ የሚፈታው። ሽባነታችን ይፈታል። ኑ ንስግድ ሎቱ፣ ኑ እንስገድለት። ለማ? ለዕፍረት ምዑዝ ኢየሱስ፣ መዓዛው ላማረ ሽቱ ማ? ኢየሱስ። ምን እናድርግለት? መስገድ ብቻ አይደለም ይላሉ ቄሶቹ። ኑ መስገድ ብቻ አይደለም። ንዑ ንስግድ ሎቱ ወንዕቀብ ትእዛዛቲሁ። ደግሞ ስንሰግድለት ትእዛዙን እየጠበቅነው ነው። የእኛ ኢየሱስ ምንድን ነው? ኃጢአት ተሰረየ ይችላል። ጸሐፎች ግን ምን አሉ? ይሄ ማን ነው እሱ አሉ። አልገባቸውም መናፍቃን፣ አልገባቸውም አላውያን፣ አልገባቸውም ጸሐፍት፣ አልተረዱም ፈሪሳውያን። የእኛ ኢየሱስ ልዩ ነው። ትእዛዙን እንጠብቅ፣ ኑ ትእዛዙን እንጠብቅለት። ከዛ ምንድን ነው ያልነው? ከመ ይስረይ ለነ ኃጣውኢነ በሉ እስቲ። ኃጢአታችንን ያስተሰርይልን ዘንድ። ኃጢአትህ እንግዲህ ኦርቶዶክስ ተሰረየችልህ፣ አንቺ ክርስቲያን ኃጢአትሽ ተሰረየልሽ። ክብር ምስጋና ለማን ይድረሰው? ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። አንድ ነገር ልጨምርላችሁና ትምህርቴን ላብቃ። አስመሸዋችኋለሁ። ቅዳሴ ላይ ዑደት የሚደረግ አለ። በዚህ ሶስቱ ዲያቆናት፣ በዚህ ሁለቱ ቄሶች የሆኑና የሚሉት አለ፣ ጽና ይዘው አይደል? ስብሐት ወክብር ለሥሉስ ቅዱስ ይደሉ። አይገርምም? ምንድን ነው ያሉት ቄሶቹ? ለአብ ለወልድ ለመንፈስ ቅዱስ ምን ይገባል አሉ። እናንተ ደግሞ ምን አላችሁ? ለአብ ለወልድ ለመንፈስ ቅዱስ ምን ይገባቸዋል አላችሁ። የሥላሴ ልጆች፣ ይሄ በኦርቶዶክስ ብቻ ነው ያለው። ክብርና ምስጋና ለእግዚአብሔር ይድረሰው። የእኛ ኢየሱስ፣ የእኛ እግዚአብሔር ምንድን ነው? ልዩ ነው። ከዛ ይህን ሲጨርሱ እንዲህ አይዞሩም ቄሶቹ? ጽና ይዘው፣ ዲያቆኑ መስቀል ይዞ፣ መብራት ይዞ፣ ከዛ ጥላ ይያዛል። ከዛ እንዲህ ይዞራሉ። ሲዞሩ እኮ ዝም ብሎ ቄሱ እኮ አይዞርም። አሁን አንዳንዶቹ አሉ ስግደቱን ኮርጀውና ይሰግዳሉ። ግን ስንሰግድ እኛ ያለን ሚስጥር እነሱ የላቸውም። እኛ ምክንያቱም ሰግደን ስንነሳ ከዚህ አፈር አበጀኸኝ፣ እንደገና ስንሰግድ ተመልሼ አፈር እሆናለሁ፣ እንደገና ስቆም ለዘላለም እቆማለሁ። መጽሐፋዊ ነው። ስርዓትን በደንብ ይሁን። እያንዳንዷን ነገር ኦርቶዶክስ መልስ መስጠት የሚችልበትን እንዲሆን አድርጌ ነው የጻፍኩት። ማንም ለካህኑ፣ ለምዕመናኑ፣ ለሚያስተምረው፣ ለተማሪ፣ ለሁሉም የሚጠቅም ሰብስቤ ነው ያስቀመጥኩት እዛ ነው። ሲዞር ቄሱ ምን ይላል? በከመ አልዐልከ ጥቅማ ለኢያሪኮ ይላል። ምን ነው እያለ የሚዞረው? አቤቱ የሰራዊት ጌታ እግዚአብሔር ሆይ እንዲህ እያለ እኮ የሚዞረው። እናንተ አሁን የዛን ጊዜ ምን ትላላችሁ? አሜን አሜን እያላችሁ ነው። በውስጥ ነው፣ በለሆሳስ ነው፣ አሰሙትም። በለሆሳስ ነው የሚጸልይላችሁ። ምን እያለ ይጸልይላችኋል መሰላችሁ? የእናንተ አባት ቄሱ፣ የእናንተ አባት ካህኑ ምን እያለ ይጸልያል መሰላችሁ? እየዞረ አቤቱ የሰራዊት ጌታ እግዚአብሔር አምላክ ሆይ፣ በእደ ኢያሱ ገብርከ ወልደ ነዌ፣ በነዌ ልጅ በኢያሱ እጅ የኢያሪኮን ግንቧን እንዳፈረስክ የኔንም ኃጢአቴን እንዲሁም ደግሞ የኔንም ኃጢአተኛውን ጸሎት ተቀብለህ በዚህ ያሉትን ልጆችን የምዕመናኑን ሁሉ የወንዱንም የሴቱን ኃጢአታቸውን እንደ ኢያሪኮ ግንብ አፍርስላቸው ይላል። ክብር ምስጋና ለእግዚአብሔር ይድረሰው። ተመልከቱ፣ በገመድ አወረዱት። እምነቱን አይቶ ፈወሰው። እምነታቸውን አይቶ የካህኑን ጸሎት ተቀብሎ አንተ ተፈውሰህ ቤትህ ትገባለህ። እግዚአብሔር ይፍታ። ስሙ የተመሰገነ ይሁን። አንድ ነገር ልንገራችሁ፣ ብዙ ቦታ ላለ መጨረሻ ላይ ቅዳሴው ሲያበቃ ምንድን ነው ተብላችሁ የምትሄዱት? በሰላም ወደ ቤታችሁ እትዉ፣ በሰላም ከዛ ወደ ቤታችሁ ግቡ። ከዛ በፊት ካህኑ ባርኳችሁ 12 ጊዜ እግዚኦ መሐረነ ክርስቶስ ብላችሁ፣ 12 ጊዜ በእንተ እግዝእትነ ማርያም ብላችሁ። ለምን 12? ለምን 12? በቀኑ ስንት ሰዓት አለ? 12። በሌሊት ስንት ሰዓት አለ? 12። የሰማችሁ? ለ24ቱም ሰዓት ኃጢአቴ ምን በል ኃጢአትህ ተሰረየልህ፣ አንተ ኦርቶዶክስ ኃጢአትሽ ተሰረየልሽ። ክብርና ምስጋና ለእግዚአብሔር ይድረሰው። የስጋችንም ፈውስ የነፍሳችንም ፈውስ አለ። ደግሞ 12 ጊዜ የምንልበትን ቁጠሩልኝ ፊደል። ለምን 12 ጊዜ እንደምትሉ እግዚኦ መሐረነ ክርስቶስ እናንተ በቁጥር ቁጠሩልኝ። እኔ ፊደል ነግራችኋለሁ፣ እናንተ ቁጥር ቁጠሩልኝ። አ፣ ብ፣ ወ፣ ል፣ ድ፣ መ፣ ን፣ ፈ፣ ስ፣ ቅ፣ ዱ፣ ስ። በየስምህ ማረኝ፣ ኃጢአትህ ተሰረየልህ። ክብርና ምስጋና። ስምየሰ መሐሪ ወመስተሣህል ይላል። እንግዲህ እግዚአብሔር ስሜ መሐሪና ይቅር ባይ ነው። ተናገሩ፣ ስሙ መሐሪና ይቅር ባይ ነው በሉ። እግዚአብሔር ይፈውሳችሁ፣ ኃጢአታችሁ ተወገደላችሁ። አያችሁ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ ስንት ጊዜ ነው የምንለው? 12 ጊዜ። ቁጠሩ እንደ ቅድሙ። ቅ፣ ድ፣ ስ፣ ት፣ ማ፣ ር፣ ያ፣ ም፣ ድ፣ ግ፣ ል። ስንት ቆጠራችሁ? ቅድስት ማርያም 11 የሚሆነው ነገር አላስቆጠራችሁ። ቅ፣ ድ፣ ስ፣ ት፣ ድ፣ ግ፣ ል፣ ማ፣ ር፣ ያ፣ ም። 12። ቅድስት ማርያም፣ ቅድስት ድንግል ማርያም 12 ይመጣል። እንደገና ቁጠሩ ለራሳችሁ። ቅድስት ድንግል ማርያም 12 ይመጣል። ቁጥር ላይ እንግዲህ እዚህኛው ላይ ደከም ብላችኋል መሰለኝ። ቅድስት የሚለው ፊደል ስንት ነው? ራሱ ቅ ድ ስ ት ስንት ነው? ድንግልስ? ድንግል ስንት ነው? አራት። አራትና አራት። ማርያም ስንት ነው? አራትና ስምንት። ታዲያ መስግና እግዚአብሔር በየስሟ። የኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ነች። ኃጢአት ምን ሆነልህ? ከዛ ይሄን ካላችሁ እግዚአብሔር ምን ይበል ትላላችሁ? ይፍታ። ይሄንን አጥኑ፣ ሌላውን ማስጠኑ። መጽሐፌን ካገኛችሁ እንዴት እንደሚባል ሁሉ እዛ ላይ አስቀምጬላችኋለሁ። እያንዳንዱ ሰው እንዲያውቅ እፈልጋለሁ። ኃጢአትህ ተሰረየችልህ ወገኖቼ። ስለዚህ በዚህ ትምህርት ውስጥ ያየነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምላኳ ኢየሱስ ነው። መሰረቷ ኢየሱስ ነው። ኢየሱስ ደግሞ አምላክ ነው። ኢየሱስ እግዚአብሔር ነው። ወደ ቤተክርስቲያን ስንመጣ ኃጢአታችን ሁሉ ይወገዳል። ቅዳሴው አልቆ በሰላም ወደ ቤታችሁ ግቡ ስንባል ቤታችሁ ነው የምትገቡት። ሚስጥሩ ግን ምንድን ነው? ሁላችሁም መንግሥተ ሰማያት ግቡ፣ ኃጢአታችሁ ተወግዷል። አንዳንድ ሰዎች ኃጢአቴ በዝቷል፣ ኃጢአቴ ከፀጉሬ ቁጥር የበዛ ነው። አዎ የበዛ ነው። ንስሐ ስትገቡ ግን ያ ሁሉ የለም። ዛሬ በኋላ እግዚአብሔር ታስገባሉ። በእድሜ ልክ የሰራው ኃጢአት ሁሉ የለም። አንድ ነገር ልንገር፣ የእግዚአብሔርን አስፈሪነቱን ሳይሆን የእግዚአብሔርን መሐሪነቱን በልባችሁ ሳሉት። መሐሪ ነው እግዚአብሔር። ኑ እንስገድለት፣ ትእዛዙን እንጠብቅ፣ ኃጢአታችንንም ያስተሰርይ ዘንድ። አሜን።
እሺ፣ ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን።
ረክታችኋል። ቅድም አስወቅሳችሁናል። አሁን እንኳን ተናገሩ እንጂ። በእውነት እጅግ አድርገን እናመሰግናለን። እጅግ ከተጣበበ ጊዜ ጊዜ ሰጥተውን ይህንን ሕዝብ አክብረው መካከላችን ተገኝተዋልና እግዚአብሔር አምላክ ያለ ነውርና ያለ ነቀፋ እግዚአብሔርን የሚያገለግሉበት ረጅም ዕድሜ ይስጥልን፣ ረጅም ዕድሜ ይስጥልን፣ እስትንፋሳቸውን ያርዝምልን፣ በኃይላቸው ሁሉ አጋንንት ይገሰጽ፣ ምርኮ ይብዛ፣ እንብዛ ሁላችንም። ስሙ የተመሰገነ ይሁን። የሰበካ ጉባኤው አንድ ነገር ነግሮኝ ነበርና ለካ ይሄንን ቴራዞ ያስነጠፈው ከዛሬ 10 ዓመት አካባቢ በፊት መጥቶ መምህር ዶክተር ዘበነ ለማ ናቸውና እስኪ እንደገና ያንን ዘመን ያንን ትዝታ የሚነግሩንም ነገር ካለ ትንሽ ደቂቃ ብንሰማቸውስ? መቼም በስንት ዘመን ያገኘናቸው። እስኪ ወደ ሊቀ
ተመልሼ መጣሁ። በሄድኩበት ቦታ አንድ ነገር አደርጋለሁ። መሽቶባችኋል፣ ግን ብዙ ህዝብ ስለሆነ፣ በጣም ብዙ ህዝብ ስለሆነ ስትሄዱ ሁላችሁም ሰው አታጡም ወደ የቤታችሁና በአንድ ላይ እየሆናችሁ ወደ ቤታችሁ እየዘመራችሁ መግባት ትችላላችሁ። አሁን ግን ምንድን ነው፣ እኔ እንደውም ዛሬ ምንም ቀጠሮ ሳልይዝ መምህር ሶሎሞን ፋንታሁን ፋንቱ እዚሁ አገልጋያችሁ እኛም ደግሞ ስንማር አብረን የተማርንና ይህን ጉባኤ ሲያስይዘኝ አይ መጥቻ አገለግላለሁ ብዬ በጣም የምጠብቀው ቀጠሮ ዛሬ ካልሆነ ሊሆን የማይችል ትናንትና ማታ ደግሞ።